Ergaa seena qabeessa kan dabarsan ta'a.
የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ፣ የአዲስ አበባ ፖሊስ፣ ሁሉንም የማርች ባንድ አባላትን እናመሰግናለን። ቀደም ሲል እንደተከታተልነው በመዲናችን አዲስ አበባ ሰላምና ጸጥታ ሰፍኖ ህዝቡ በሰላም ወጥቶ እንዲገባ ሌት ተቀን የሚሰራው የጸጥታ አካላት የሰልፈኞች ትርኢት ተካሂዷል። Distinguished guests, ladies and gentlemen, we now most respectfully invite Her Excellency Adanech Abebe, the Mayor of Addis Ababa, to make her speech.
እንደምን አደራችሁ ክቡራን የአዲስ አበባ ነዋሪዎች፣ ዝናብ ቢወርድ፣ ሐሩር ቢሆን፣ ዶፍ ቢወርድ የማይበግራችሁ ጽናታችሁን በጣም እናደንቃለን፣ እናመሰግናለን። ክቡር የኢፌዴሪ መንግስት ፕሬዝዳንት አምባሳደር ታዬ አጽቀሥላሴ፣ ክቡር የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ፣ የጀግናው መከላከያ ሰራዊታችን ጦር አዛዥ ኢታማዦር ሹም ክቡር ፊልድ ማርሻል ብርሃኑ ጁላ፣ ክቡራን
የጀግናው የሀገር መከላከያ ሰራዊት አየር ኃይል ሄሊኮፕተር የመልካም ምኞት መግለጫ እየበተነ ይገኛል።
ክቡራን ሚኒስትሮች፣ የከተማችን አመራሮችና የጸጥታ አካላት አመራሮች ሁሉ፣ ክቡራን አምባሳደሮች፣ የዲፕሎማቲክ ማህበረሰብ አባላት፣ የዓለም አቀፍ ተቋማት ተወካዮች፣ ክቡራን የሃይማኖት አባቶች፣ አባት አርበኞች፣ አባ ገዳዎች፣ ሀደ ሲንቄዎች፣ የሀገር ሽማግሌዎች፣ እናቶች፣ አባቶች፣ ወጣቶች፣ የከተማችን ባለሀብቶች፣ የፋይናንስ ተቋማት መሪዎች፣ ክቡራን ጥሪ የተደረገላችሁ እንግዶቻችን ሁሉ፣ ውድ የከተማችን ነዋሪዎች፣ ለኢትዮጵያ የብሩህ ተስፋ ቀንዲል፣ የታሪካችን እውነተኛ እጥፋት የማንሰራራት ድንቅ መሰረት ለሆነው ለታላቁ ህዳሴ ግድብ መጠናቀቅ ታሪካዊና ህዝባዊ ድል እንኳን አደረሰን፣ እንኳን አደረሳችሁ።
Hovering above us is the Ethiopian Air Force.
ከሁሉ በላይ አስጀምሮ ያስጨረሰንን ፈጣሪ አምላካችንን እጅግ አድርገን እናመሰግናለን። ዛሬ የአዲስ አበባ ህዝብ ከህፃን እስከ አዋቂ፣ ከድሃ እስከ ሀብታም፣ ካልተማረ እስከ ምሁር፣ ከህዝብ እስከ መሪ በአንድ ድምፅ፣ በአንድ አቋም፣ በህብረ ብሔራዊ አንድነት በደማቁ የተጻፈውና ለማይደበዝዘው ደማቅ አሻራ መቀነታችንን እና ቀበቷችንን አጥብቀን ከዕለት ጉርሳችን፣ በላባችን፣ በደማችን ጭምር ለገነባነው የወል ስኬታችን፣ የድል ብስራታችን ለሆነው ለህዳሴ ግድብ መጠናቀቅ በአብሮነት ደስታችንን ለመግለጽና ለጀግናውና ለማይበገረው ህዝባችን ምስጋና ለማቅረብ በመስቀል አደባባይ ተገናኝተናል። በድጋሚ እንኳን ለዚህ ቀን አበቃን፣ እንኳን ደስ ያለን።
ለክፍለ ዘመኑ ታላቅ ድል፣ ለእንጉርጉሯችን ማብቂያ ድል ላበቁን ጀግኖች መሪዎች፣ በደምና በሕይወት ዋጋ ለከፈሉ ጀግኖች የኢትዮጵያ ብርቅዬ ልጆች፣ ከቆሎ ሻጭ እስከ ሊስትሮ ሰራተኛ፣ ከተማሪ እስከ እንጨት ለቃሚ፣ ከደሞዝተኛ ባለሀብቶች፣ ከፋይናንስ ተቋማት እስከ መንግስታዊ ያልሆኑ ተቋማት ሳይሰስቱ ለሰጡ ለኢትዮጵያ ልጆች ሁሉ ክብርና ምስጋና ይገባቸዋል። እናመሰግናቸዋለን። አባይን ለገነቡ ወርቃማ እጆች የዓለም አቀፍ ጫና በበረታብን ጊዜ አባይን ለገነቡ ወርቃማ እጆች ዓለም አቀፍ ጫናው በበረታብን ጊዜ የኢትዮጵያ ፍትሐዊ ጥያቄና ተጠቃሚነት አንግበው በዓለም አቀፍ መድረኮች ሁሉ በብቃትና በእውነት ለሞገቱላት የቁርጥ ቀን ልጆቿ ድምፅ ለሆኗት ሁሉ ክብርና ምስጋና እናቀርባለን። የሀገራቸውን እውነት በሁሉም ሚዲያ አውታሮች ተጠቅመው ለተጉና እውነተኛ መረጃ ላሰራጩ ሚዲያዎች፣ አክቲቪስቶች፣ ምሁራኖች አድናቆትና ምስጋናችንን ድጋፋችንን ከተቀመጥንበት ተነስተን ባንዲራችንን ይዘን ክንዳችንን ከፍ አድርገን በእልልታ ከመስቀል አደባባይ እስከ ጉባ ተራሮች፣ ከአፍሪካ እስከ መላው ዓለም ድረስ በሚያስተጋባ ድምፅ ምስጋናችንን እናቀርብላቸዋለን፣ እናመሰግናቸዋለን። በተለይም በጉባ ተራራዎች ላይ በዚያ ፈታኝ በሆነው ሀሩር በልበ ሙሉነት ለታላቁ ብስራት በጽናት ሙያቸውን፣ ላባቸውን፣ እውቀታቸውን ላፈሰሱ፣ ክቡር ሕይወታቸውን ሳይቀር ለሰጡን፣ ወጣትነታቸውን ለኢትዮጵያ ብልጽግና ለሰው የኢትዮጵያ ልጆች ሁሉ ክብርና ምስጋና እናቀርባለን። የውስጥና የውጭ ጠላት ተባብረው የሚያሸንፉ መስሏቸው የግድባችንን ግንባታ ከጅምሩ ለማጨናገፍ የታለሙ ጥቃቶችን፣ ጦርነቶችን ቀድሞ በመረዳትና በሙሉ ዝግጁነት በጀግንነት መስዋዕትነትን በመክፈል በፍጹም የአካልና የአእምሮ ንቃት በተለይም ባለፉት 7 የለውጥ ዓመታት በርካታ የውስጥና የውጭ ጫናዎች ባጋጠሙን፣ ፈተናዎች በበዙብን በዚያን ጊዜ ለአፍታም ግንባታው እንዳይስተጓጎል ያደረገውን የሉዓላዊነታችን ምሽግ የሆነውን ጀግናውን የመከላከያ ሰራዊታችንን፣ የሪፐብሊካን ጋርድን፣ የፖሊስ ኃይላችንን፣ የደህንነትና የመረጃ ኃይሎቻችንን፣ በጥቅሉ የጸጥታ ኃይላችንን እጃችንን ከፍ አድርገን ባንዲራችንን ይዘን በእልልታ በጭብጨባ እናመሰግናቸዋለን። ኢትዮጵያ ታመሰግናቸዋለች። አዲስ አበባ ታመሰግናቸዋለች። የጸጥታው ምክር ቤት ከጸጥታ አጀንዳ ውጪ በተደጋጋሚ በዓለም አቀፍ መድረክ ጫና ለመፍጠር ታስቦ በቁጥር 13 ጊዜ በላይ በልማት አጀንዳ ጉዳይ አጀንዳ አድርጎ የመከረበት ከኢትዮጵያ ውጪ እንዲህ አይነት ታሪክ ያለ አይመስለንም። በመሆኑም ከአዲስ አበባ እስከ ካርቱም፣ ከካይሮ እስከ ኒውዮርክ የጸጥታው ምክር ቤት ዲፕሎማሲ የጋራ ውይይት መድረኮች ላይ በጥብቅ የሀገር ፍቅር ሙያዊ ስነ ምግባር በአርበኝነት እስከ ንጋት ለፍትሐዊነት ለፍትሐዊ ተጠቃሚነትም ለተሟገቱ ተወካዮቻችን፣ አምባሳደሮቻችን፣ ዲፕሎማቶቻችን፣ ተደራዳሪዎቻችንና እንዲሁም በዘርፉ ለተሳተፉ ሁሉ ምስጋናና ክብር ባሉበት ይድረሳቸው። ኢትዮጵያ ታመሰግናቸዋለች። አዲስ አበባ ታመሰግናቸዋለች። በመደበኛው ሚዲያ ብቻ ሳይሆን በማህበራዊ ሚዲያ፣ በ public diplomacy ሀገሬን ብለው ለታገሉ፣ በሀገር ቤትና በውጭ ላሉ ቁርጥ የኢትዮጵያ ልጆች እንደገና ምስጋና እናቀርባለን። በሰው ሀገር በስደት በተለያዩ የኑሮ ሁኔታዎች ውስጥ የሚኖሩ ወንድምና እህቶቻችን ለሀገሬ ልማት ብለው ካላቸው ቀንሰው ለህዳሴው ግንባታ ፍጻሜ እውን መሆን ያበረከቱት አስተዋጽኦ እንደተጠበቀ ሆኖ no more ብለው ለሀገራቸው ድምፅ ለሆኑ የኢትዮጵያ ዲያስፖራዎች ክብር ምስጋና እናቀርባለን። በልዩ ሁኔታ የከተማችን ነዋሪዎች ከህፃናት እስከ አዋቂ፣ ከሊስትሮ ሰራተኛ እስከ እንጨት ተሸካሚ፣ ከጉሊት ቸርቻሪ እስከ ባለሀብት፣ ከልማት ድርጅቶች፣ ፋይናንስ ተቋማት፣ ከተማሪ እስከ ምሁራን፣ ከታክሲ ረዳት እስከ ደሞዝተኛው እጅግ በጣም ብዙ በሆነ ዘርፈ ብዙ ተሳትፎ አያሌና ደማቅ እገዛዎችን በማድረግ፣ በሙያቸው ጭምር በርካታ ተሳትፎችን በማድረግ፣ ከዛ ሁሉ በላይ ከ6 ቢሊዮን ብር በላይ በማዋጣት አሻራቸውን ላኖሩ ለአዲስ አበባ ነዋሪዎች ከፍ ያለ ምስጋና እናቀርባለን። ኢትዮጵያ ታመሰግናቸዋለች። አዲስ አበባ ታመሰግናቸዋለች። ባለፉት 14 ዓመታት ወሳኙን የሀብት በማሰባሰብ እጃችሁ ሳይታጠፍ ደጀንነታችሁን ላስመሰከራችሁና ለተባበራችሁ ሁሉ ክብር ምስጋና ይገባችኋል። የታላቁ ህዳሴ ግድብ ሀሳብና ቁጭት